ነዳጅና ዶላር ድሃውን ግራና ቀኝ ተቀብሎ ወዲያና ወዲህ እያላጉት ይገኛል። ነገሮች እጅግ ከብደዋል ብቻ ሳይሆን በርካቶች በአጭር ጊዜ ውስጥ የድህነት ወለል እየተቀላቀሉ ይገኛል። ኑሮ እጅግ ፈታኝ ሆኗል። ነዳጅ እየጨመረ ዶላርም እየናረ ይገኛል። በትናንትናው ዕለት ይፋ የሆነው የአዲስ አበባ ከተማ ትራንስፖርት አገልግሎት ታሪፍ ብዙዎችን አስደንግጧል። አብዛኛው ጭማሪ እጥፍ የሚባል አሊያም ለእጥፍ የሚጠጋ ሆኗል። ቀደም ብሎ ለመዲናዋ ነዋሪ አልቀመስ ያለው የትራንስፖርት ዋጋ አሁን ደግሞ የበለጠ ፈታኝ ወደሆነበት ደረጃ ደርሷል። የአይነቱ ከፍ ያለ የትራንስፖርት ታሪፍ ጭማሪ የተደረገው አብዛኛው የመዲናዋ ነዋሪ ኑሮውን በከተማ ጥግ፣ ስራውን ደግሞ በመሃል ከተማ ባደረገበት ሁኔታ ነው። ብዙዎች እንዴት ነው ሰርተን የምንገባው እያሉም ይገኛል። ጭማሪ በተደረገበት በአዲሱ ታሪፍ ዝቅተኛ 10 ብር ሲሆን ከፍተኛው ደግሞ 65 ብር ሆኗል። ቀደም ባሉት ጊዜያት በአዲስ አበባ ከተማ ትራንስፖርት አገልግሎት ላይ ጭማሪ ሲደረግ በሳንቲም ደረጃ እንደነበር የቀደሙት መረጃዎች ያመላክታሉ። ቀድሞ አገልግሎት ሲሰጥ የነበረ የታሪፍ ተመን ከጥቅምት 22 2016 ዓ.ም ጀምሮ አገልግሎት ላይ የዋለ ነበር። ስሌቱም የነዳጅ ጭማሪ ዋጋን ታሳቢ ያደረገ ነበር። አሁን ባለ አካሄድ በቀጣይ እንደዚሁ የነዳጅ ዋጋ ማሻሻያ የሚደረግ ሆኖ ይታያል። መንግስትም በየ3 ወራቱ የነዳጅ ዋጋ ማሻሻያ እንደሚያደርግ አስታውቋል። የነዳጅ ጭማሪን ተከትሎ ደግሞ ትራንስፖርት ይጨምራል። የትራንስፖርት ጭማሪው ደግሞ በራሱ ሌሎች ጭማሪዎችን እያስከተለ አዙሪቱ ይቀጥላል። ሆኖም በዚህ ሁሉ ተደራራቢ ጭማሪ ውስጥ የህብረተሰቡ የመሸከም አቅም ምን ያክል ነው የሚለው ጉዳይ በርካቶችን እያነጋገረ ነው። ጭማሪዎቹን የመሸከም አቅሙም ከአንዱ ሰው ወደ ሌላኛው ሰው ይለያያል። ሆኖም የሚወራው ስለ አብዛኛው የህብረተሰብ ክፍል ከሆነ ነገሩ እጅግ ፈታኝና ከባድ ሆኗል። የአሁኑ አዲስ ታሪፍ ወቅታዊ የነዳጅ ችርቻሮ ዋጋና ሌሎች አስተዳደራዊ ወጪዎችን ያማከለ እንደሆነ ተመላክቷል። በአሁኑ ሰዓት ሸማቹ ህብረተሰብ ከባድ የሆነ የኑሮ ፈተና ውስጥ የገባበት ሁኔታ የተፈጠረው በመሰረታዊነት በሁለቱ የኢኮኖሚ መሳሪያዎች ምክንያት ነው። አንደኛው የውጭ ምንዛሬ ለውጡን ተከትሎ የብር የመግዛት አቅም በከፍተኛ ደረጃ መውረድና እየወረደ ከመሄዱ ጋር የተያያዘ ሲሆን፣ ሁለተኛው ደግሞ የነዳጅ ዋጋ ከጊዜ ወደ ጊዜ እያሻቀበ መሄድ ነው። ሁለቱ የኢኮኖሚ አንቀሳቃሽ ሞተሮች ሲንቀሳቀሱ አጠቃላይ ኢኮኖሚው እንደ ርዕደ መሬት ከጥግ እስከ ጥግ ይንቀሳቀሳል። ንቅናቄውም ንዝረቱም ከባድ ይሆናል። የዶላር ጭማሪውን ተከትሎ የብር የመግዛት አቅም መውደቅ የበርካቶቹ ኑሮ አጣብቂኝ ውስጥ በከተተበት ሁኔታ በሌላ አቅጣጫ የነዳጅ ዋጋ ይመነደጋል። የሁለቱ ድምር ሲታይ ደግሞ አጠቃላይ ሁሉንም ነገር በእጅጉ ያከብደዋል። ጥያቄው የብር መውደድ እንደዚሁም የነዳጅ ዋጋ መጨመር ብቻ አይደለም። ብር ከዶላር አንጻር የሚወርድበት ፍጥነት እንዲሁም ነዳጅ ከተወሰኑ ጊዜያት ወዲህ የሚያሳየው ጭማሪ ከፍታ ነው። ነገሩ በዚህ ብቻ ሳያበቃ የብር መውደድ ሆነ የነዳጅ መጨመር ጉዳይ አሁን ካለው በላይ የሚቀጥሉ መሆናቸው ሲታሰብ ደግሞ ፈተናውን ከባድ አድርጎ ይታያል። ነዳጅ ለምን ይጨምራል? ብሩስ ለምን ይወርዳል? የቱ ጋርስ ይወርዳል የሚለው ነጥብ ነው ወሳኙ ጥያቄ። ለጊዜ የዶላሩን መጨመርና የብርን እየወረደ መቀጠል ጉዳይ ያዝ እናደርገውና ነገሩን ወደ ነዳጅ እንመልሰው። የኢትዮጵያ መንግስት ከቅርብ ጊዜያት ወዲህ ተከታታይነት ባለው መልኩ በቅርቡ የነዳጅ ዋጋ ጭማሪዎችን እያደረገ ይገኛል። ምክንያቱ ደግሞ በህብረተሰቡ በማደርጋቸው የችርቻሮ የነዳጅ ምርቶች ላይ ከካዝና አውጥቼ ድጎማ እያደረግኩ ነው በሚል ነው። በዚህም ይህንኑ ድጎማ ቀስ በቀስ እያነሳው ሙሉ በሙሉ ተጠቃሚ እንዲከፍል እያደረግኩ ነው ያለው መንግስት ናፍጣ በሊትር 29 ብር እንዲሁም ቤንዚን ደግሞ 25 ብር እየተደጎመ መቀጠሉ የንግድና ቀጠናዊ ትስስር ሚኒስትር ዴኤታ የሆኑት አቶ ተሻለ በልሁ የገለጹ መሆኑን የቀደመው የትራንስፖርት ዘገባ አመላክቷል። መንግስት የነዳጅ ድጎማን እየቀነሰ ወደ ቀጥታ ግዥ ለማስገባት እየሰራ ነው። ይሁን እንጂ የህዝብን ትራንስፖርት አገልግሎት ለሚሰጡ ተሽከርካሪዎች ድጎማ ይቀጥላል ሲሉ ነበር የተናገሩት። ሆኖም ከተወሰኑ ጊዜያት ወዲህ ደግሞ ለከተማ ትራንስፖርት አገልግሎት ለሚሰጡ አሽከርካሪዎች ይሰጥ የነበረው ድጎማ ቀስ በቀስ የተነሳበት ሁኔታ ታይቷል። ከዚህ ባለፈም የነዳጅ ግብይትን ዘመናዊ ለማድረግና ስርቆትና ማጭበርበርን ለመከላከል በሚል የነዳጅ ግዥ በጥሬ ገንዘብ ወይንም በ cash እንዳይሆን ተደርጓል። መንግስት ከነዳጅ ድጎማ ውጭ መውጣት አለብኝ ሲል በሌላ አነጋገር የነዳጅ ዋጋን ሙሉ በሙሉ ህብረተሰቡ መሸከም አለበት እንደማለት ነው። ለዚህ ሁለት ምክንያቶች ሊቀመጡ ይችላሉ። አንደኛው መንግስት ራሱ የድጎማ አቅም ያነሰው በመሆኑ ሲሆን፣ በሌላ አቅጣጫ ደግሞ ከአበዳሪዎቹ ዓለም አቀፍ ተቋማት ጋር በገባው ውል መሰረት መንግስት ማህበረሰቡን መደጎም የማይፈቅድለት በመሆኑ ነው። እነዚህ ሁለት ነጥቦች ታዲያ በሚገባ ሊሰመርባቸው የሚገቡ ናቸው። ሁለቱ ነጥቦች አንድ ላይም ተደምረው ሊመጡ የሚችሉ ናቸው። ኢትዮጵያ እንደ ሀገር ምርቶችን ኤክስፖርት አድርጋ ከምታገኘው ገቢ በላይ የነዳጅ ምርቶችን ከውጭ ለማስገባት የምታወጣው ወጪ እየበለጠ መሄድ ከጀመረ ዋል አደር ብሏል። ይህም የሀገሪቱ የንግድ ሚዛን ከፍተኛ የሆነ ክፍተት ያለበት መሆኑን ያሳየ መሆኑን እየተነገረ የሚገኘው። ሀገሪቱ ቡናን፣ የቅባት እህሎችን ብሎም ቆዳና ሌጦን፣ ሌሎች አነስተኛ ምርቶችን ወደ ተለያዩ ሀገራት በየዓመት የምታስገባው የውጭ ምንዛሪ መጠን ከ4 ቢሊዮን ዶላር የበለጠበት ሁኔታ የለም። ይሁንና ሀገሪቱ ባለፈው ዓመት ማለትም ለ2016 በጀት ዓመት የነዳጅ ፍጆታዋ ከ4 ቢሊዮን ዶላር በላይ ያወጣ መሆኑን ዘገባዎች ያመላክታሉ። ይህም የኢትዮጵያ አጠቃላይ የኤክስፖርት ገቢ የሀገሪቱን ነዳጅ ግዥ ብቻ ማከናወን የማይችልበት ደረጃ ላይ የደረሰ መሆኑን የሚያመላክት ሆኗል። ሀገሪቱ የኤክስፖርት ገቢዋ ከ4 ቢሊዮን ዶላር ብዙም ባልራቀበት ሁኔታ አጠቃላይ ምርቶችን ከውጭ ለማስገባት የምታወጣው ዓመታዊ ወጪዋ ደግሞ 20 ቢሊዮን ዶላር እየደረሰ ይገኛል። ይህም በኢትዮጵያ ዓመታዊ ገቢና ወጪ ምርት መካከል ያለው ልዩነት ከ14 እስከ 16 ቢሊዮን የሚያደርሰው ይሆናል።
ሀገሪቱ በኢኮኖሚ ፈተና ውስጥ ሳትገባ እንዴት ቀጠለች? የወደፊቱስ ሁኔታ እንዴት ነው የሚሆነው የሚለውን ጉዳይ በተመለከተ አሁንም እንቆቅልሽ ሆኖ እንደቀጠለ ይገኛል። ግጭቶች በቀጠሉበት ሁኔታ ኢኮኖሚው እየሰፋ ይሄዳል ማለት አይቻልም። ግጭቶች አሁንም ድረስ በበርካታ የሀገሪቱ ክፍሎች ተጠናክረው እንደቀጠሉ ይገኛል። በዚህ ሂደት ውስጥ ደግሞ መንግስት ከአበዳሪዎች ጋር የገባባቸው ስምምነቶች አሉ። ብድሮች ሲፈቀዱ አብረው የሚከተሉ ግዴታዎችም አሉ። አበዳሪዎቹ የምዕራቡ ዓለም የኢኮኖሚ ፖሊሲ አስፈጻሚ የሆኑ ዓለም ባንክና ዓለም አቀፉ የገንዘብ ድርጅት IMF ናቸው። እነዚህ ሁለት አካላት ለሚያበድሯቸው አካላት ብድርን የሚለቁት እንዲሁ ዝም ብሎ አይደለም። በርካታ የብድር መልቀቂያ ቅድመ ሁኔታዎች አሏቸው። የብድር መልቀቂያዎቹ ቅድመ ሁኔታዎች እንደ ተበዳሪው ሀገር ነባራዊ ሁኔታ ይለያያሉ። ብድሩን የሚፈልገው ሀገር ቀደም ብሎ ብዙ ብድር የሌለበት ወይንም በዘርፉ ያሉ ባለሙያዎች እንደሚሉት የብድር ወጥመድ ወይንም debt trap ውስጥ ካልገባ የብድር ቅድመ ሁኔታዎቹ ቀለል እንዲሉ ይደረጋል። ከዚህ ውጭ የብድር ወጥመድ ውስጥ የገባ ወይንም ቀደም ብሎ የተበደረውን ብድር የመክፈል አቅም የሌለው ሀገር መሆኑ ከተረጋገጠ ብድሩን ለመውሰድ የሚቀመጥለት ቅድመ ሁኔታ እጅግ ከባድና ፈታኝ ይሆናል። የኢትዮጵያ መንግስት ከዘመነ ኢህአዴግ እስከ ብልጽግና ድረስ ወደ 28 ቢሊዮን ዶላር ብድር ከወሰደ በኋላ በተለይ የብድር ጫናው የከበደ መሆኑን ሲረጋገጥ ተጨማሪ ብድር ለማግኘት የተቀመጡለት ቅድመ ሁኔታዎች እጅግ ፈታኝ ነበሩ። ግን ደግሞ ከቀደሙት ብድሮች አንጻር መንግስት debt trap ወይንም የብድር ወጥመድ የሚባለው ውስጥ ስለገባ ምንም ማድረግ የቻለበት ሁኔታ አልነበረም። ብቸኛው አማራጭ አድርግ የተባለውን ሁሉ አድርጎ ብድሩን መውሰድ ብቻ ነው። እናም የሆነው ይኸው ነው። የኢትዮጵያ መንግስት ከዘመነ ኢህአዴግ ጀምሮ ነዳጅን፣ ማዳበሪያን እንዲሁም መሰረታዊ የፍጆታ ሸቀጦችን እየደጎመ ለህብረተሰቡ ያቀርባል። ይህ ማለት በዓለም አቀፍ ገበያውና በሸማቹ መካከል መንግስት የድጎማ ጣልቃ ገብነት እያከናወነ ገበያውን ያረጋጋል ማለት ነበር። የአይነቱ አካሄድ ዋኝቶ መምጣት የሚችለው ብቻ ዋኝቶ ይወጣል። ከዚህ ውጭ ያለውን ማንም ሊረዳው አይችልም የሚል የ social Darwinism የኢኮኖሚ አስተምህሮ ወይም doctrine ን የሚከተሉ የምዕራቡ ዓለም አበዳሪዎች የሚያስማማ አይደለም። እናም ድጎማዎችን ማንሳት አንዱ የብድሩ ስምምነት አካል በመሆን ከዚህ በኋላም ቢሆን ድጎማዎችን ማንሳት የሚቀጥል ነው የሚሆነው። ይኸው ለመንግስት በቅርቡ የተፈቀደው ብድር በውስጡ ብዙ ጣጣዎች የያዘ ሲሆን አንደኛው ፈታኝ አስገዳጅ ሁኔታ መንግስት ምንም አይነት ድጎማን መስጠት የለበትም፣ ሁሉም ራሱን መቻል አለበት የሚለው ነው። እናም ነዳጅ ላይ ያለው ድጎማ ሲነሳ በአጠቃላይ ከአገልግሎቱ እስከ ሸቀጥ ድረስ ዋጋው ይተኮሳል እንደማለት ነው። ይህ ማለት በአጭሩ ግሽበት ወይንም inflation ማለት ነው። በሌላ አቅጣጫ ደግሞ መንግስት ቀደም ብሎ በብሔራዊ ባንክ የበላይ ቁጥጥር ሲመራ የነበረውን የውጭ ምንዛሬ ግብይት ለገበያው እንዲተው አድርጎታል። ይህም ቢሆን የአበዳሪዎቹ ብድር የመልቀቂያ ጫና መሆኑ ነው። ብድሩ በቅጡ የመንግስት ኪስ ውስጥ አልገባም። ሆኖም የብር ዶላር ምንዛሬ ከዚሁ ፖሊሲ ለውጥ በኋላ የእጥፍ ልዩነትን አሳይቷል። ወደፊትስ የቱ ጋር ነው የሚቆመው የሚለው ጉዳይ አሁንም ጥያቄ እንደሆነ ቀጥሏል። በዚያው መጠንም የዋጋ ንረቱ እንደቀጠለ ይገኛል። በሶስተኛ ደረጃ ቀጣዩ ፈታኝ የኢኮኖሚ ፈተና ይሆናል በሚል ስጋትን ያጫረው የማዳበሪያ ጉዳይ ነው። ማዳበሪያ በመንግስት ከፍተኛ ድጎማ ለአርሶ አደሩ የሚቀርብ ነበር። መንግስት በድጎማ ማዳበሪያ ለአርሶ አደሩ ማቅረቡ በእህል ምርት ላይ ሊከሰት የሚችለውን የዋጋ ንረት ለመቆጣጠር አስችሎት ቆይቷል። አሁን ባለው ሁኔታ ግን መንግስት በአበዳሪዎቹ ፈቃድ ስር መውደቅ ግድ ያለ በመሆኑ ለአፈር ማዳበሪያ የሚሰጠውን ድጎማ ቀስ በቀስ እያነሳ መሄዱ አይቀሬ ነው። በዚያው መጠን የእህል ዋጋም እየናረ ይሄዳል። የማምረቻ ዋጋ ንረት በመጨረሻ የምርት ዋጋ ላይ የራሱን አሉታዊ ተጽዕኖ የማሳረፉ ጉዳይ ጥርጥር የለውም። እነዚህ ሁኔታዎች በሌላ አነጋገር ሲተረጎሙ የህብረተሰቡን የመግዛት አቅም ወይንም purchasing power ክፉኛ እየጎዱ ነው የሚሄዱት ማለት ነው። ይህ ማለት በሌላ አነጋገር የድህነት ወለል መስፋት ወይንም የድሃዎች ቁጥር መጨመር ማለት ነው። ሰላም ለሀገራችን፣ ሰላም ለህዝባችን ይሁን። አበቃን።